እየተማርኩ እገኛለሁ ማለት ነው። እና ዛሬ የመጣሁት ድንገት ምንድን ነው የሚባለው ለእረፍት መጥቼ ለበዓል፣ ከዛ ይሄ ፕሮግራም መኖሩን ጓደኞቼ ሲነግሩኝ ለምን experience ኤን አላካፍላቸውም፣ እኔ ያለፍኩበትን ነገር ለሌላውም ሰው ይጠቅማል በሚለው እዚህ ድረስ መጥቼ ስለ photonics ን ብዙ የሚያውቅ ሰው ስለሌለ እሱንም በዛውም ከ space ጋርም እንዴት እንደሚገናኝ ለማሳወቅ ነው ማለት ነው። So photonics ን እዚህ ውስጥ የሚያውቅ ሰው አለ? ምን ይመስላችኋል? እና interactive እንዲሆን እኔ ብቻ እንዳላወራ just feel free እና የተመቻችሁን ነገር ማውራት ትችላላችሁ በመሀል። ግን photonics ሲባል like የሚመጣላችሁ ነገር ነው or ያወቃችሁ? Okay, so ብዙ ሰው they tell me like photonics ምንድን ነው፣ photonics ነው የምማረው ምናምን ስላቸው photography ጋር ምናምን አገናኝቶ ነው የሚነግሩኝ። እና ብዙ የታወቀ ነገር አይደለም፣ ግን ሳይንስ ላይ የምትሆኑ ሰዎች ካላችሁ ያው you know the word photon, so it's the science of light ማለት ነው። እና ይሄን ነው ዛሬ ማሳያችሁ። So the content of my presentation የሚሆነው እንደ አጠቃላይ general overview of photonics እንሰጣችኋለሁ። ከዛም በኋላ basics of light እና optics፣ እዚህ ውስጥ ፊዚክስ ተማሪዎች ካላችሁ ሌሎቻችሁ እንዲሁ የምታውቋቸው ሊሆኑ ይችላሉ። እና key component የሚባሉ photonics ላይ እንዲሁም ደግሞ በ space science ላይ ያለውን application እነግራችኋለሁ ማለት ነው። እና በመጨረሻ ደግሞ እንዴት ነው ይሄንን scholarship ማግኘት የምትችሉት የሚለውን ልምዴን አካፍላችኋለሁ። So photonics ማለት ምንድን ነው ሲባል it's a branch of physics እና specifically optics ጋር ይገናኛል። Optics ን ታውቁታላችሁ መቼም። እና interdisciplinary field ነው። Interdisciplinary ሲባል ይሄ field ብዙ ነገር ላይ apply ይደረጋል። ለምሳሌ ባዮሎጂ ላይ ሊሆን ይችላል፣ ፊዚክስ ላይ፣ maths ላይ ይገባል፣ engineering ላይ ይገባል። እና እዚህ field ውስጥ ራሱ እዛ international community ነው እንዳለ የምንማርበት ዩኒቨርሲቲ ውጭ ማለት ነው። እና ከፊዚክስ ብቻ አይደለም የሚመጡት፣ ከ mechanical engineering የመጣ ሰው አለ፣ ከ electrical የመጣ ሰው አለ፣ ከ nanotechnology ከሚባሉ ኮርሶች የመጡ ብዙ ሰዎች አሉ። እና ከሁሉም ከባዮቴክኖሎጂ ሁላ አለ። So it's like interdisciplinary ነው ይሄ field ማለት ነው። እና it involves the study and application of light ማለት ነው። ስለዚህ ስለ light ነው፣ በቃ light ን ማጥናት፣ እንዴት ነው light፣ ምን ማለት ነው light፣ እዛ ስላሉ theory ዎችን፣ እንደገና ደግሞ እንዴት ነው light ን manipulate አድርገን ለምንፈልገው ዓላማ መዋል የምንችለው የሚለውን ነገር ያጠናል ማለት ነው። So generation እንዴት ነው light ለምሳሌ ከ LED light ኦች አንስቶ የብርሃን ምንጮች አንስቶ እንዴት ነው manipulate የምናደርጋቸው፣ እንዴት ነው detect የምናደርገው light ን የሚለውን ነገር ያጠናል ማለት ነው። እና photonics ልክ ኤሌክትሮኒክስ ኤሌክትሮኖችን መሰረት አድርጎ እንደሚሆነው ሁሉ photonics ደግሞ photon ኦችን instead of electrons ይጠቀማል ማለት ነው። ለምሳሌ photonic integrated circuit የሚባል አዲስ እንትን አለ። ኤሌክትሮኒክስን ለመተካት የመጣ አዲስ የሆነ research እየተሰራበት ያለ field ነው። Maybe electrical engineering ኦች ካላችሁ you might be interested እዛ ላይ። So ለምንድን ነው photonics የምናጠናው ብለን ስናይ አንደኛ to understand the nature of light፣ ማለትም ለምሳሌ በአቅራቢያችን ሁሉ ብርሃን አለ የምናየው ሁሌ፣ እና ከሰማያችን ለምን ሰማያዊ ሆነ ከሚሉ ጥያቄ፣ fundamental የሆኑ ጥያቄዎች አንስቶ እስከ ብዙ ነገሮች ለመመለስ ያስችለናል ማለት ነው ይሄንን ኮርስ፣ ይሄንን field ማጥናት። So እዚሁ ጋር ያሉትን picture ኦች ለምን እንደሆኑ እንዲሁ ልንገራችሁ። So ለምን ይመስላችኋል ሰማይ ሰማያዊ የሆነው? የምታውቁ ከሆነ please feel free. Sorry?
Water reflection.
Okay, የውሃ እንትን ነው፣ እንደዛ ይባል ነበር፣ እኔም ሰማ ነበረ። The main explanation ለዚህኛው atmosphere ጋር interact በሚያደርግበት ጊዜ አንድ light ከሆነ ነገር ጋር interact ሲያደርግ scattering የሚባል ነገር አለ አይደል? Rayleigh scattering in case ከተማራችሁ። So scatter በሚያደርግበት ጊዜ የተለያዩ color ኦች በተለያየ direction ነው scatter የሚያደርጉት in different way ማለት ነው። ስለዚህ በውስጡ ያሉት color ኦች ሁሉ በተለያየ አቅጣጫ scatter ያደርጋሉ ማለት ነው። እና ሰማያዊ የሆነበት ምክንያት ከነዛ color ኦች መካከል blue color ኡ more scatter ስለሚያደርግ ነው። Shorter wavelength ያላቸው wave ኦች scatter ያደርጋሉ blue ማለት ነው። ስለዚህ blue dominant ሆኖ ስለምናየው ነው እንጂ ሌሎችም ፀሐይ position horizon ጋር ስለምትሆን ልክ ልትጠልቅና ልትወጣ ስትል ያኔ light ኡ it has to travel a longer distance። ስለዚህ longer path ሲሄድ ደግሞ ይሄ scattering even more ይሆናል ማለት ነው። Shorter wavelength even more scatter ያደርጋሉ። ስለዚህ blue will be scattered away from our eyes ማለት እስከማናየው ድረስ በጣም scatter ያደርጋል ማለት ነው። Deflect አድርጎ ይሄዳል። ስለዚህ የቀሩት longer wavelength የሆኑት ቢጫ፣ ቀይ የሆኑት color ኦች more dominant ሆኖ ይታያሉ ማለት ነው። ስለዚህ በዚህ ምክንያት የሰማያችን color ጠዋትና ማታ እንዲሁም ደግሞ ቀን ላይ ሲሆን ይቀያይራል ማለት ነው። ሌላኛው reflection ነው። የምናውቀው ነው። Like መስታወት የምናየው ወይም በውሃ reflection ኣችንን ማየት እንችላለን። ሌላኛው ዋና የሚባለው ደግሞ rainbow ስናይ ምንድን ነው ምናምን እንላለን አይደል? ድሮ I'm sure ልታውቁት ትችላላችሁ explanation ኑ ግን ልንገራችሁ። ይሄም እንደዛው dispersion የሚባል የፊዚክስ theory አለ። ይሄ ደግሞ ምንድን ነው? ይሄኛውም እንደዛው ልክ ዝናብ ዘንቦ ውሃ ያዘለ አየር ላይ water droplet ኦች ያሉበት አካባቢ ላይ ነው አይደለም የሚፈጠረው። So ውሃው ምንድን ነው የሚያደርገው? Light ኡ ውሃ ውስጥ ሲገባ ከ air ወደ water ስለሆነ density የተለያየ ነው አይደለ? የ water እና የ air። ስለዚህ በውሃ ውስጥ በሚያልፍበት ጊዜ disperse ያደርጋል ማለት ነው። ልክ ፕሪዝም ለምሳሌ if we have a white light እንዳልኳችሁ የፀሐይ ብርሃንን እና የሆነ ፕሪዝም ቢኖረን ያንን color disperse ያደርጉታል ወደ rainbow color ኦች።
ፍቄ ፍቃዱ እንዳይጥልህ።
ይህንን አይታችሁት ከሆነ ማለት ነው። So ልክ እንደዛ ሁሉ ያ water droplet የፀሐዩን ብርሃን ይከፋፍለዋል ማለት ነው በየ color ኡ። ለዛ ነው ይህንን rainbow ሆኖ የምናየው። ይሄ dispersion ለምንድን ነው የሚፈጠረው ከተባለ የተለያዩ color ኦች የተለያየ wavelength አላቸው፣ የተለያየ frequency አላቸው እና በተለያየ speed ነው የሚሄዱት እዛ ውሃ ውስጥ ማለት ነው። ስለዚህ አንዱ ቀስ ብሎ ይሄዳል፣ አንዱ እንትን ይሆናል። ስለዚህ አንድ ላይ merge ሆነው ሊሄዱ አይችሉም ማለት ነው። ስለዚህ ያኔ disperse ስለሚያደርግ እነዚህ ሙሉ color ኦች ልናይ እንችላለን ማለት ነው። ሌላኛው refraction ነው። Refraction ም ለምሳሌ የሆነ ማንኪያ ውሃ ውስጥ ብናደርግ bent ሆኖ የምናየው ለምንድን ነው? It's because የ water እና የ air density አንድ አይደለም። ስለዚህ it bends light more። ስለዚህ ለአይናችን it's an illusion, it's not actually bent, it's just an illusion ለአይናችን። So እንደዛ ሆኖ ይታየናል ማለት ነው። ሌላው እኔ ራሴ experience ያደረግኩት ምክንያቱም ፊንላንድ ወደ north አካባቢ ስለምትገኝ aurora የሚባለውን ነገር ሰምታችሁ ከሆነ የሚፈጠረው mostly በ south እና north pole አካባቢ ላይ የምድራችን ክፍል ላይ ነው። ይሄ የሚሆነው ምንድን ነው? ፀሐይ ሁልጊዜ charged particle ኦችን ወደ መሬት ትለቃለች ማለት ነው። የዚህን ጊዜ የዓለማችን magnetic field interact ያደርጋል ከ charged particle ጋር። So electromagnetism ላይ ስንማር charged particle ከ magnetic field ጋር interaction አለው አይደለ? So የ earth magnetic field ይሄንን solar flare ለመከላከል ይሞክራል፣ deflect ያደርጋል አብዛኛውን። ግን trapped የሚሆኑ በ atmosphere ኡ ደግሞ trapped የሚሆኑ የተወሰኑ charged particle ኦች ይኖራሉ ማለት ነው። So ይሄንን color የምናየው ለምንድን ነው? እነዛ charged particle ኦች ከ atmosphere ጋር ከ atmosphere ውስጥ ካሉ content ኦች ጋር interact በሚያደርግበት ጊዜ excited state ላይ ነው የሚሆነው ወይም energy gain ያደርጋሉ። ከዛ ልክ አንድ ነገር energy gain ካደረገ lose ማድረግ አለበት አይደለ? ስለዚህ lose በሚያደርግበት ጊዜ ምንድን ነው energy ውን release ነው የሚያደርገው አይደል? በምን form? በ light form ይሆናል ማለት ነው። ስለዚህ aurora ብርሃን ሆኖ የሚታየን in light way አረንጓዴ ሆኖ የሚታየን እነዛ charged particle ኦች excited state ላይ የነበሩት de-excite በሚያደርጉበት ጊዜ የምናየው light ይሆናል ማለት ነው። እና የተለያዩ aurora ዎች አሉ። አረንጓዴ ብቻ አይደለም፣ እዚህ ጋር ስለተቀመጠ ነው እንጂ there are also like purple አለ፣ pinkish color ኦችም አሉ። እሱ it depends on the ምንድን ነው content of the atmosphere ማለት ነው። ስለዚህ እንደየ constituent ኡ color ኡም ይለያያል። ሌላኛው የምናጠናበት ዋናው መንገድ፣ ዋናው ምክንያት በየቀኑ የምንጠቀምባቸው device ኦች ላይ ጭምር ስለምንጠቀም ነው። ለምሳሌ ኢንተርኔት ሲባል optical fiber ምናምን electrical engineer ኦች probably ታውቁታላችሁ። So optical fiber ኦች አሁን የ photonics tool ናቸው አይደለም? እና ኢንተርኔት በየቀኑ እንጠቀማለን። ይሄንን apply እናደርገዋለን። Even lasers፣ laser ን ሲባል ትሰማላችሁ። ካሜራ ቴክኖሎጂ ከስልካችን ላይ ተነስቶ እስከ normal ካሜራ ድረስ lens design ኦችን፣ ቴሌስኮፖችን፣ ማይክሮስኮፖችን በሙሉ ዲዛይን የሚያደርጉት photonics ወይም optical engineer ኦች ናቸው። Hologram ኦችንም እንደዛው። እንዲሁም ደግሞ እዚህ ላይ የምናየው screen LED እንትን display ዎችንም ጭምር ዲዛይን የሚያደርጉት photonics engineer ኦች ናቸው። So ከ basic ኡ እንነሳና አለማችን ላይ ነው ያለው። ከዛ ሳይንቲስቶች ያንን data፣ የተሰበሰበውን data analyze በማድረግ የተለያዩ interpretation ኦችን ማድረግ ይችላሉ ማለት ነው። Analyze ያደርጋሉ ማለት ነው። So አንደኛው application ኑ remote sensing ነው። ይሄ እነዚህ sensor ኦች ምንድነው የ photonic application የሆኑበት ምክንያት electromagnetic radiation ን ተቀብለው ወደ electricity የመቀየር tendency ስላላቸው ነው። ስለዚህ it's one of optoelectronic device ነው የሚባለው። ልክ ለምሳሌ circuit እንደምንለው it's an electronic device አይደል? Sensor ኦችም they're optical devices፣ electromagnetic radiation ን ወደ electrical signal የሚቀይሩልን ማለት ነው። ሌላኛው የ space ላይ application ኑ communication ላይ ነው። Communication ለምሳሌ እኔ ስልክ ብደውል እንዴት ነው የምንገናኘው? ይሄ satellite communication ነው የሚጠቀመው። So there are towers አቅራቢያችን ላይ ያሉ። So ከኔ ስልክ ወደዛ tower data transfer ያደርጋል ማስተላለፍ የፈለግኩት። ከዛ እነዛ first earth ላይ ያለው station ወደ ሳተላይት data ይልካል። ከዛ ሳተላይት እዛ ሰውዬ መደወል ለፈለኩበት ሰውዬ ጋር አቅራቢያ ላለ tower ይልካል data ው። ከዛ tower ደግሞ ተመልሶ ወደዛኛው ሰውዬ ይልካል። It's like a chain። Communication ላይ ነው ማለት ነው። የቀጠሉ ለምሳሌ spectroscopy ላይ፣ spectroscopy ሰምታችሁ ካወቃችሁ አላወቅም፣ ግን ለምሳሌ የአንድ ፕላኔት ወይም የአንድ ፀሐይ በውስጡ ይሄን ያክል ሃይድሮጅን አለ፣ ይሄን ያክል ናይትሮጅን አለ ብለን የምንለው ወይም ደግሞ እሱን make up የሚያደርጉትን፣ የአንድን object make up የሚያደርጉትን constituent ኦች እንዴት ነው የምናውቀው የሚለውን ነገር ለማጥናት ይጠቅመናል። ለምሳሌ if we have a light እና በፕሪዝም ውስጥ ስናሳልፈው የምናየው ቅድም እንዳልኳችሁ continuous የሆነ spectrum ነው አይደለም? ሙሉ ነው። ነገር ግን ለምሳሌ hot gas ቢኖረን፣ ልክ እንደ sun ያለ አንድ hot gas ቢኖረን እና በፕሪዝም ውስጥ ለምሳሌ አሳለፍን ቢባል የምናየው፣ ምክንያቱም ያ hot gas emit ስለሚያደርግ ብዙ radiation ኦችን፣ emitted የሆኑ line spectrum ኦችን ነው የምናየው ማለት ነው። ለምሳሌ ቀይ ያደርጋል፣ አረንጓዴ ያደርጋል ምናምን የሚለውን ነገር spectrogram በሚባል device ማየት እንችላለን። ለምሳሌ ደግሞ hot gas ሳይሆን cold gas ደግሞ ቢሆን፣ cold gas ደግሞ ምንድን ነው የሚያደርገው? Absorb ነው የሚያደርገው energy አይደለም። ስለዚህ energy absorb የተደረገውንም absorption line spectrum እንለዋለን። ይሄንን አይነት spectroscopy ደግሞ፣ ይሄ ደግሞ ከሙሉ ለምሳሌ የ light እዚህ ጋር ያለው bulb full መሆን ነበረበት አይደለም። የተወሰኑ line ኦች ግን missing ናቸው። እዚህ ጋር ጥቁር ጥቁር የምታዩት እንዲህ መሆን ነበረበት፣ full መሆን ነበረበት። ነገር ግን በዚህ ጋዝ ምክንያት absorb የተደረጉ color ኦች ስላሉ ጥቁር ጥቁር gap ማየት ችለናል ማለት ነው። So ይሄ የሚያሳየው ምንድን ነው? እዚህ cold gas ውስጥ okay, so ቀይን absorb ያደርጋል፣ እንትንን absorb ያደርጋል የሚለውን ነገር ይነግረናል። Okay, then እሺ አወቅን እሱን። Then ምንድን ነው፣ እንዴት ነው የምናውቀው ናይትሮጅን መሆኑን ሃይድሮጅን መሆኑን ብለን ስንል ሁሉም material ኦች፣ ሁሉም element እና ሞለኪውሎች የራሳቸው የሆነ unique spectral line አላቸው። ሁሉም ለምሳሌ የ sodium lamp ካለ yellow light ን emit ያደርጋል። ሁሉም ሞለኪውሎች የተለያየ፣ I mean የራሳቸው unique የሆነ color ን ነው emit የሚያደርጉት ማለት ነው። በዛ ምክንያት ለምሳሌ ይሄ ጋዝ እዚህ ጋር ቀይን absorb አድርጓል። አሀ okay, so እዚህ ጋር ናይትሮጅን አለ ማለት ነው እንድንል ያደርገናል ማለት ነው። So ይሄ spectroscopy method በጣም ጀነራል አድርጌ ለመግለጽ እየሞከርኩ ነው፣ ግን በእንደዚህ አይነት መንገድ የአንድን matter constituent ማወቅ እንችላለን ማለት ነው። ይሄ spectroscopy ይባላል። ሌላኛው ቅድም እንዳልኳችሁ ካሜራ ላይ፣ lens design ላይ፣ ማይክሮስኮፖች ላይ፣ ቴሌስኮፖች ላይ application አለው ብያችኋለሁ። So ከ design ጀምሮ እንዴት ነው bent መሆን፣ እንዴት ነው curved መሆን ያለበት፣ በምን way ነው መቀመጥ ያለበት የሚለውን በሙሉ የሚያጠኑት photonic engineer ኦች ናቸው ማለት ነው። ለምሳሌ ከ space ጋር ስናገናኘው Hubble Space Telescope ራሱ በጣም sophisticated የሆነ፣ ምክንያቱም ብዙ aberration ኦች አሉ አይደለ? Correct ማድረግ አለበት እሱን በራሱ not every ሁሉም ሰው ሄዶ እዛ fix ሊያደርግ አይችልም ማለት። So adaptive optics የሚባል method ን እየተጠቀመ ለእኛ data የሚሰጥ ቴሌስኮፕ አለ ማለት ነው። እሱም የ photonics application ነው። ሌላኛው LiDAR የሚባል እንትን ነው። LiDAR ማለት light detection and ranging ነው። ይሄ ደግሞ ሌዘሮችን በመጠቀም የአንድን ቦታ ከፍታ ማጥናት፣ ለምሳሌ ተራራ ሊሆን ይችላል፣ building ኦች ሊሆኑ ይችላሉ። የ elevation ኣቸውን measure ያደርግልናል። ይሄን እንዴት ነው የሚያደርገው? ለምሳሌ there are LiDAR systems፣ እነሱ they emit laser።
We need laser scanning፣ scan ያደርጋል ማለት ነው እንደዚህ እንደዚህ እያደረገ። ከዛም በኋላ it also needs GPS፣ ምክንያቱም precise location ኑ ማወቅ አለብን እንትኑ ያለበት፣ sensor ኡ ያለበት። ከዛ በኋላ reflect አድርጎ ተመልሶ ነው ወደ ራሱ የሚመጣው ማለት ነው። በዚህ like ሲሄድና ሲመለስ ያለውን calculate በማድረግ የተለያየ የራሱ maths አለው። So ከፍታውን በዚህ መሰረት measure ማድረግ እንችላለን ማለት ነው። Just ቀለል አድርጎ ለማየት በዚህ መልኩ ነው ማለት ነው LiDAR system የሚሰራው። ይህም አንዱ የ photonics in space science application ነው ማለት ነው። ከ space science በተረፈ ሌላ ብዙ application ኖች አሉት ብያቸዋለሁ። Agriculture ላይ፣ biomedical engineering ላይ ወይም medicine ላይ ለምሳሌ eye surgery ዎችን በ ሌዘር ነው የምናደርገው። በጣም ultra fast በሆኑ ሌዘሮች።